ጤና ይስጥልን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ዲያቆን ሙሉዓለም አስራት ነኝ። አብራችሁን ቆዩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከህዳር 15 ቀን 2017 ዓ.ም ጀምሮ ጾመ ነቢያትን ጀምራለች። የቤተክርስቲያን አባቶችም ጾሙን ከክፉ ነገሮች ሁሉ በመራቅ ልንጾም እንደሚገባ አሳስበዋል። ያረካል አድማሱ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የ2017 ዓመተ ምህረቱን ጾመ ነቢያት ትናንት ህዳር 15 ቀን 2017 ዓመተ ምህረት አንድ ብላ ጀምራለች። ጾሙ ነቢያት የጌታችንና የመድኃኒታችን የኢየሱስ ክርስቶስን ከሰማየ ሰማያት መውረድ፣ ከቅድስት ድንግል ማርያም መወለድ በትንቢት መነጽር እየተመለከቱ የጾሙት ታላቅ ጾም ነው። ታዲያኛ በዚህ ዘመን ያለን ኦርቶዶክሳውያን ጾሙን ስንጾም በፍቅር መሆን እንዳለበት ነው የቤተ ክርስቲያን አባቶች ሰርክ የሚያስተምሩት።
ስለ ጾም ምንነት ሊቁ ቅዱስ ያሬድ የቤተ ክርስቲያናችን አምድ እያልን የምንጠራው እንዲህ ብሎ ባስተምረው ድጓ ላይ እንዲህ ብሎ ይገልጸዋል። ወአንተሰ አመክር ርእሰከ ወኢትበል ምንት ይበቁ ጾም እስመ በጾም ኤልያስ ሰማያተ ዐርገ ወዳንኤል እምአፈ አናብስት ድህነ። ጾም ትረድ ወምግባር ታሰልጥ ተፋቅሮ ዘመልዕልተ ኩሉ። አንተ ራስህን ፈትን፣ ጾም ምን ይጠቅማል አትበል። ኤልያስ ወደ ሰማይ ያረገው በጾም ነው። ዳንኤልም ከአፈ አናብስት የዳነው በጾም ነው። ጾም ትረዳለች። ጾም ድልድይ ሆና ታሻግርሃለች። ጾም ከመጣው መከራ ሁሉ ፈተና ሁሉ ትረዳሃለች፣ ታሻግርሃለች። ጾም በምድር በረከትን በሰማይ መንግስቱን ታወርሳለች፣ ግዳጅንም ታስፈጽምሃለች ይልና ከሁሉም ግን አለ ፍቅር ትበልጣለች። ፍቅር ግን ከሁሉ በላይ ናት አለ።
ቅድስት ኦርቶዶክሳዊት ቤተ ክርስቲያናችን ጾም ከእህል ውሃ መከልከል ብቻም እንዳይደለ ደግማ ደጋግማ በሊቃውንቶቿ በኩል አስተምራለች።
የሰው ልጅ ሁሉም ሲጾሙ ዓይን መጾም አለበት፣ ጆሮ መጾም አለበት፣ አንደበት መጾም አለበት፣ እጅ መጾም አለበት፣ እግር መጾም አለበት፣ ልብም መጾም አለበት። ዓይን ክፉ ከማየት፣ ጆሮ ክፉ ከመስማት፣ አንደበት ደግሞ ክፉ ከመናገር፣ ከሐሜት፣ በሐሰት ከመመስከር መጾም አለበት። እጅ የንጹሐንን ደም ከማፍሰስ መጾም አለበት። እግርም ደግሞ ወደ ክፋት ከመሮጥ መጾም አለበት። ልብ ደግሞ በተለይ ክፉ ሐሳብን ከማብቀል መጾም አለበት። ክፉ ሐሳብን አሁን ዓለምን እየበጠበጠ ያለው ክፉ ሐሳብ ነው። ልብ ክፉ ሐሳብ ያበቅላል፣ አንደበት ምላስ ይናገራል፣ እጅ የንጹሐንን ደም ያፈሳል፣ እግር ደግሞ ወደ ክፋት ይሮጣል። ስለዚህ ይሄን ጾም ስንጾም እኒህን ካላደረግን ጾማችን ከንቱ ነው ማለት ነው።
ዘንድሮም ልክ እንደ ወትሮ ሁሉ ኦርቶዶክሳውያን ጾመ ነቢያትን ስንጾም ከክፉ ሐሳብ ሁሉ በመራቅ መሆን እንዳለበት የቅድስት ቤተ ክርስቲያናችን አባቶች ያስተምራሉ።
ከምንም በላይ ደግሞ ታላቁ ነቢይ ሰሎሞን እግዚአብሔር ስድስት ነገሮችን ይጠላል፣ ሰባተኛውን ከቶ ነፍሱ እጅግ አጥብቃ ትጸየፈዋለች የሚለው ስድስት ነገሮች አሁን የምልህ ነገሮች ናቸው። ትዕቢተኛ ዓይን፣ ሐሰተኛ ምላስ፣ ክፉ ሐሳብን የምታበቅል ልብ ይልና ቅድም ሊቁ ቅዱስ ያሬድ ፍቅር ግን ከሁሉ በላይ ናት እንዳለው በወንድማማች መካከል ጸብን የሚዘራ ነፍሱ እጅግ አጥብቃ ትጸየፈዋለች የሚለው በወንድማማች መካከል ጸብን የሚዘራ ማለት ነው። ስለዚህ ስንጾም በፍቅር መሆን መቻል አለበት። አንተ ከዛ ነህ፣ አንተ ከዚህ ነህ እያልን ሳይሆን ሁላችንም ይህን ጾም መጾም ያለብን በፍቅር ነው። ፍቅር ከሌለ እምነት፣ ተስፋ፣ ፍቅር እኒህ ሶስቱ ጸንተው ይኖራሉ። ከሁሉ ግን ፍቅር ትበልጣለች። ፍቅር ከሌለኝ ብሰብክ፣ ብዘምር፣ ባስተምር፣ ብቀድስ፣ ብመጸውት፣ ብጾም፣ ብጸልይ ከንቱ ነኝ። ስለዚህ ከሁሉ በላይ ምንድን ነው ማለት ነው? ፍቅር ነው ማለት ነው። እና ነቢያት በአንድ ልብ በአንድ ሐሳብ ከሰማየ ሰማያት ይወርዳል፣ ከድንግል ማርያም ይወለዳል፣ የአዳምና የሔዋንን የዕዳ ደብዳቤ ይቀድላቸዋል እያሉ የጾሙት ጾም ነው። ለአዳም የገባውን ቃል ያን 5500 ዓመተ ፍዳ ዓመተ ኩነኔ አልፎ ዓመተ ምሕረት ዓመተ ሰላም እንዲመጣ የጾሙት ጾም ነው። እኛም ዛሬ ደግሞ የጠፋው ሰላማችን አንድ እንዲሆን ከክፉ ሁሉ ተከልክለን ይሄን ጾም መጾም ይጠበቅብናል ማለት ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካሏት ሰባት የአዋጅ አጽዋማት መካከል ጾመ ነቢያት አንዱ መሆኑ የሚታወቅ ነው።
ብፁዕ ወቅዱስ አቡነ ቴዎፍሎስንና ኢትዮጵያን በቅንነት ያገለገሉ ባለውለታዎች በግፍ የተገደሉበት 50ኛ ዓመት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ብፁዓን አበው ሊቃነ ጳጳሳት በተገኙበት በጸሎት ሥነ ሥርዓት ተካሄደ። መምህር ጌታቸው በቀለ ተጨማሪ አለው።
ህዳር 14 ቀን 2017 ዓ.ም 50ኛ ዓመታቸው የተዘከረላቸው ሰማዕታት ህዳር 14 ቀን 1967 ዓ.ም እና ከ5 ዓመት በኋላ ሐምሌ 7 ቀን 1971 ዓ.ም ከእስር ቤት ተወስደው በደርግ የተገደሉ አባቶች ናቸው። በሰንሰለት እየታሰሩ ተወስደው ከተገደሉት መካከል በግፍና በሚያሰቀቅ ሁኔታ በገመድ ታንቀው የተገደሉት ሁለተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ቴዎፍሎስም ይገኙበታል። በጸሎት ሥነ ሥርዓቱ ላይ ብፁዕ አቡነ ያዕቆብ የእንግሊዝና አካባቢው ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ኤጲፋኒዎስ የምስራቅ ጉራጌ ሀገረ ስብከት ሊቀ ጳጳስና የቀድሞ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዚዳንት ክብርት ሳህለወርቅ ዘውዴ ተገኝተዋል። በግፍ የተገደሉት ለሀገራቸውና ለቤተ ክርስቲያናቸው በርካታ አስተዋጽኦ ያደረጉ መሆናቸው በዕለቱ በተለያዩ ጽሑፍ አቅራቢዎች የተገለጸ ሲሆን ልጅ ዳንኤል ጆቴ መስፍን እንደተናገሩት ዛሬ የምናዘክራቸው የኢትዮጵያ አባቶች ከማይጨው ጦርነት ጀምሮ ሃይማኖታቸውን፣ ባህላቸውን ጠብቀው የነበሩ፣ ዳዊታቸውን እየደገሙ ኢትዮጵያን ያስተዋውቁ፣ ስለ ሀገር፣ ስለ ቤተ ክርስቲያን ብሎም ስለ ዓለም የሚጸሉ ታላቅ ኢትዮጵያውያን አባቶች ነበሩ። እነዚህን ያለ አግባብ የተገደሉትን ትውልዱም ታሪካቸውን እንዲያውቅ በከተማ ውስጥ ሐውልት ሊቆምላቸው ይገባል ሲሉ ገልጸዋል።
በዛሬው ቀን በዚህ በስላሴ ካቴድራል የተገኛችሁት በሙሉ እንኳን ደህና መጣችሁ ስል በደስታ እንጂ በሐዘን አይደለም። የዛሬው ቀን እንደምታውቁት ህዳር 17 1967 ላይ የኢትዮጵያ አባቶች ከማይጨው ጦርነት ጀምሮ ሕይወታቸው እስካለፈ ድረስ ለሀገራቸው፣ ለሕዝባቸው ሃይማኖታቸውን ጠብቀው፣ የሀገሩን ባህል ጠብቀው፣ ሰው እየረዱ፣ ሰው እያበሉ፣ ትክክል ፍርድ እየሰጡ የነበሩ ታላቅ ኢትዮጵያውያኖች ናቸው። እነዚህ አባቶች በመቼውም ጊዜ ከዛ በኋላ በኢትዮጵያ የእነሱን አይነት አልተፈጠረም፣ አይፈጠርምም። በሃይማኖት የታነጹ፣ በስነ ምግባር ውስጥ ያደጉ፣ ድሃ የሚያበሉ፣ ለድሃ የሚቆረቆሩ፣ ያላቸውን የሚያካፍሉ ታላቅ ሰዎች ነበሩ። እስካሁን ድረስ የቆዩት። እዚህ ዛሬ የተሰበሰብነው ለእነዚህ ለሞቱት ሰዎች እንዳልሆነ ይገባኛል። ለኢትዮጵያችን ነው፣ ለሀገራችን ነው፣ ለዓላማችን ነው፣ ለሃይማኖታችን ነው።
ዛሬ የምስጋና ቀን ነው ያሉት አቶ አምዴ አካል ወልድም እንደተናገሩት ይህ ባህል የእኛ የቤተሰብ ብቻ ሳይሆን የኢትዮጵያ ታሪክ ነው ሲሉ ገልጸዋል። እነዚህንም ለማዘከር የታሪክ አደራ የሚል የበጎ አድራጎት ማህበር ማቋቋማቸውንም አክለው አስረድተዋል።
ዛሬ የሐዘን ቀን አይደለም። ዛሬ የምስጋና ቀን ነው። እግዚአብሔርን ልናመሰግን ነው የመጣ ነው። እኔ ብዙም ወደ ውስጥ ባልገባ አንዳንድ ነገር ላሳውቃችሁ እፈልጋለሁ። አባቶቻችን ህዳር 14 ሲገደሉ ህዳር 12 ሚካኤል፣ የዓመቱ ሚካኤል ነበረ። ያን ለታ አቡነ ቴዎፍሎስም የዚሁ ሰቆቃ ተካፋይ ስለነበሩ እስቲ ቅዳሴን ቀድስ ባሉ ጊዜ የእሳቸው ዲያቆን የኔ አባት አቶ አካል ወርቅ ሀብተወልድ ነበሩ።
ይሄም ሊገደሉ 2 ቀን ሲቀራቸው ይሄንን ቅዳሴ በማድረጋቸው እግዚአብሔር ስለሚወዳቸው ነው። እኔ የአቶ አካለ ወርቅ ልጅ ብሆንም ያሳደጉኝ ግን ጻብዛዝ አክሊሉ ሀብተወልድ ናቸው።
ህዳር 14 ቀን 1967 ዓ.ም የተገደሉት ኢትዮጵያውያን ሲቪል ባለስልጣናት፣ ወታደራዊ መኮንኖችና ከ5 ዓመት በኋላ በ1971 ዓ.ም በሰንሰለት እየታሰሩ በግፍና በስቃይ በደርግ የተገደሉት አባቶች የመታሰቢያ ሐውልትና አጽማቸው ያረፈበት ቦታ በዘመናዊ አሰራር ለጉብኝት በሚያመች ሁኔታ በመንበረ ጸባዖት በቅድስት ሥላሴ ካቴድራል ተሰርቶላቸዋል። አጽማቸው ያረፈበትንም ቦታ ቤተሰቦቻቸው፣ ጥሪ የተደረገላቸው በርካታ እንግዶችና ስነ ስርዓቱን ለመታደም የመጡ ኢትዮጵያውያን ጎብኝተውታል።
የሐመረ ብርሃን የብራና መጽሐፍ ስራ ድርጅት ለተቋሙ እገዛ አድርገዋል ላላቸው የምስጋና መርሃ ግብር አዘጋጀ። መርሃ ግብሩ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ ተዘጋጅተዋል። ሌኒ ክፍሌ ተጨማሪ አላት።
ህዳር 15 ቀን 2017 ዓ.ም የሐመረ ብርሃን የብራና መጽሐፍ ድርጅት ተቋሙ ዛሬ ለደረሰበት ደረጃ በሀሳብ፣ በጸሎትና በገንዘብ ድጋፍ አድርገዋል ላላቸው ከቅዱስ ፓትርያርኩና ከብፁዓን አበው ሊቃነ ጳጳሳት ጀምሮ በየደረጃው ለሚገኙ ባለድርሻዎች ምስጋና አቅርበዋል። በመርሃ ግብሩም ላይ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳርና ጎጃም ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ እንድርያስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሊቃውንት ጉባኤ ሰብሳቢ፣ ብፁዕ አቡነ ናትናኤል የዴንቨርና ኮሎራዶ አካባቢ ሀገረ ስብከት ሊቀ ጳጳስ ተገኝተዋል። የሐመረ ብርሃን የብራና መጽሐፍ ስራ ድርጅት የብራና፣ የዕደ ጥበብ፣ የስዕልና የሕፃናት የአብነት ትምህርት በሌሎችም ዘርፎች በርካታ ስራዎች እየሰራ የሚገኝ ሲሆን ከ5 በላይ ቅርንጫፎች ከፍቶ እየሰራ እንደሚገኝም ነው በዕለቱ የተገለጸው። ድርጅቱ 10 በሚደርሱ ወጣቶች የጀመረ ሲሆን አሁን ላይ 60 የሚደርሱ ቋሚ ሰራተኞች ያሉ ሲሆን 120 የሚደርሱ አባላትም እንዳሉት ነው የተገለጸው። በዕለቱም ተቋሙ በጎ አበርክቶትና ድጋፍ አድርገዋል ላላቸው አካላት የምስጋና ሽልማት አበርክተዋል። ከእነዚህ መካከል በዋናነት የመንበረ ፓትርያርክ ልዩ ጽሕፈት ቤት፣ የጠቅላይ ቤተ ክህነት ጽሕፈት ቤት፣ የአዲስ አበባ ሀገረ ስብከት ከገዳማትና አብያተ ክርስቲያናት መካከልም ጓንቻ ገዳም፣ አቡነ ተጠምቀ መድህን ገዳም፣ ደብረ ድማ አቡነ ተክለ ሃይማኖት ገዳም ጥቂቶቹ ናቸው። በማህበር ደረጃ ማህበረ ቅዱሳንና ሌሎች ማህበራትና ተቋማት በብፁዓን አበው ሊቃነ ጳጳሳት እጅ ሽልማት ተበርክቶላቸዋል። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳርና ጎጃም አህጉረ ስብከት ሊቀ ጳጳስ በምስጋና መርሃ ግብሩ ላይ ተገኝተው ባስተላለፉት መልእክት ዘመኑ በቀላል ነገር ፈጣን በሆነ መልክ አባዝተን አሰራጭተን የምንጠቀምበት ሲሆን የብራና ዝግጅት ግን ረዥም ጊዜ የሚወስድ አድካሚ እንደመሆኑ እየተዳከመ የመጣ ቢሆንም ዛሬ ላይ በዚህ መልክ እያደገ መምጣቱ የሚያስደስት መሆኑንም ነው የገለጹት። የብራና ስራ የኢትዮጵያ ቤተ ክርስቲያን የሚገልጣት በመሆኑም ጠንክረን እንድንሰራ ሲሉም መክረዋል። ብፁዕነታቸው ይህች ቤተ ክርስቲያን ምንም ያልጎደላት ሙሉ በመሆኗ ልንኮራ ይገባልም ነው ያሉት። በእናትና በአባቶቹ ታሪክ የሚኮራ ትውልድ ለመፍጠር ጊዜው ዛሬ ነው ያሉት ብፁዕነታቸው አባቶቻችን በድካም ያቆዩልንን ትውፊትና ታሪክ አንዱም ሳይዛባ እንዲቀጥል አጥብቃችሁ ያዙም ሲሉ ነው ብፁዕነታቸው አባታዊ ምክር የሰጡት። በዕለቱም ተቋሙን የሚዳስስ ዶክመንተሪ የቀረበ ሲሆን በዲያቆን ያረጋል አበጋዝም ከተቋሙ ስራዎች ጋር በተያያዘ በሰጡት ትምህርትና ምክር ወጣቶችን ዛሬ ካልሰራን ነገ አጥፊዎች ይሆናሉ ነው ያሉት። የሐመረ ብርሃን ወጣቶች ለነገ ተስፋ የሚጣልባቸው ወደ አጣናቸው የቀድሞ ማንነት የሚመልሱን ይመስለናልም ሲሉ ነው የገለጹት። ታሪክ የብዙ ነገር መሰረት እንደመሆኑ ወደ ቀደመ ታሪካችንና ማንነታችን ለመመለስ መሰል ተቋማት አስፈላጊ ናቸውም ነው ያሉት ዲያቆን ያረጋል አበጋዝ። በ2010 ዓ.ም በ10 አገልጋዮች የተጀመረው የሐመረ ብርሃን የብራናና የመጽሐፍ ስራ ድርጅት ከቤተ ክርስቲያን ጎን ለጎን ከመንግስት አካላትም ጋር እንደሚሰራም ነው በዕለቱ የተገለጸው። በተቋም ደረጃም በዋናነት ከኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍት ጋር እየሰራ እንደሚገኝም ተገልጿል። የሐመረ ብርሃን የብራና መጽሐፍት ስራ ድርጅት ወደ ቀደመ ነገር እንመለስ በሚል መርህ በዋናነት በብራና ዝግጅትና የመጽሐፍ ስራ ላይ ከ2010 ጀምሮ የተሰማራ ሲሆን ተቋሙ በወላዲ አእላፍ በብፁዕ አቡነ ጎርጎርዮስ የቀድሞ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ተማሪ በነበሩት በቆሞስ አባ ገብረሐና መመስረቱም ነው በዕለቱ የተገለጸው። በመርሃ ግብሩ ላይ በርካታ መምህራንና ሊቃውንተ ቤተ ክርስቲያን፣ የግልና የመንግስት ተቋማት ኃላፊዎች፣ የማህበረሰብ አንቂዎች፣ ጥሪ የተደረገላቸው እንግዶችም ተገኝተዋል። በመጨረሻም የምስጋና መርሃ ግብሩ በብፁዕ አቡነ እንድሪያስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሊቃውንት ጉባኤ ሰብሳቢ አባታዊ መልእክትና ጸሎተ ቡራኬ ተጠናቋል።
በሀዲያና ስልጤ አህጉረ ስብከት ከ1000 ዓመታት በላይ ያስቆጠረው የመስመስ ደብረ ሳህል ቅዱስ በዓለ ወልድና የቅዱስ ሚካኤል ቤተ ክርስቲያን በአካባቢው የመጀመሪያ የክርስትና እምነት የተሰበከበት እንደሆነ ይታወቃል። ሆኖም በአሁኑ ወቅት ምዕመናኑ በሌላ እምነት ተከታዮች እየተነጠቁ ቁጥራቸው ከ100 ያልበለጡ አባወራዎች ብቻ የሚገኙበት እንደሆነ ተገልጿል። መምህርት ኑሐሚን ዋቅጅራ በጉዳዩ ላይ ተጨማሪ ዘገባ አዘጋጅታለች።
በየዓመቱ ህዳር 12 ቀን የሚከበረው የሊቀ መላእክት የቅዱስ ሚካኤል በዓል በሀዲያ ስልጤና ከንባታ ሀገረ ስብከት በመስመስ ደብረ ሳህል ቅዱስ ሚካኤልና ቅዱስ ባለወልድ ቤተ ክርስቲያን በድምቀት ተከብሮ ዋለ። በበዓሉ ላይ የሀገረ ስብከቱ የስብከተ ወንጌል ኃላፊ የሆኑት ሊቀ ስዩማን ቀሲስ አፈወርቅ ኃይሌ፣ የሀገረ ስብከቱ የወረዳ ስራ አስኪያጅ ሊቀ ትጉሃን ቀሲስ ዲላቦ ሂርቆ፣ የሀገረ ስብከቱና የወረዳው የስራ ኃላፊዎች፣ የገዳማትና የአድባራት አስተዳዳሪዎች፣ ከአራቱም አቅጣጫ በዓሉን ለማክበር በስፍራው የተገኙ ምዕመናንና ምዕመናት በተገኙበት በዓሉ በድምቀት ተከብሮ ውሏል። በበዓሉ ላይ በደብሩ ሊቃውንተ ቤተ ክርስቲያን ያሬዳዊ ዜማ የቀረበ ሲሆን በደብሩ የሰንበት ትምህርት ቤት አባላትም መዝሙር ቀርቧል። በዕለቱ የሀገረ ስብከቱ የስብከተ ወንጌል ኃላፊ በሆኑት በሊቀ ስዩማን አፈወርቅ ኃይሌና በወረዳው ስራ አስኪያጅ በሊቀ ትጉሃን ቀሲስ ዲላቦ ሂርቆ በአማርኛና በሀዲኛ ቋንቋ ቃለ ወንጌልም ተሰጥቷል።
እግዚአብሔርን መከታ አድርገው ለሚኖሩ እግዚአብሔር ተዋጊ ነው። እግዚአብሔር ድል አድራጊ ነው። እግዚአብሔር አሻጋሪ ነው።
ሰንሰለታ ቁልፋ ትራ ሀዊንሲ ሻኬን ኦጋታ ኮበይ ኦጋቲ ፊሳ ማነ እዳ ገቲሶዋንኒ መላእክቱ።
በየዓመቱ ህዳር 12 ቀን የሊቀ መላእክት የቅዱስ ሚካኤል በዓለ ሲመትና እስራኤላውያንን ከግብጽ ባርነት ያወጣበት ዕለት በደማቅ ሁኔታ በተከበረበት በሀዲያ ስልጤና ከንባታ ሀገረ ስብከት 171 አብያተ ክርስቲያናት የሚገኙበት ሀገረ ስብከት ሲሆን ከነዚህ መካከል በሀገረ ስብከቱ በተለይም በሀዲያና አካባቢዋ ቀዳሚና የመጀመሪያው ከ1000 ዓመት በላይ ያስቆጠረው የመስመስ ቅዱስ ሚካኤል ቤተ ክርስቲያን ጥንታዊና ታሪካዊ የእምነት ስፍራ መሆኑን የሀዲያ ስልጤ ከንባታና የደቡብ አፍሪካ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ሕርያቆስ የቦታውን ጥንታዊነትና ታሪካዊነት በዚህ መልኩ ገልጸውልናል።
ሀዲያና ስልጤ ሀገረ ስብከት ወደ 171 የሚሆኑ አብያተ ክርስቲያናት ይገኛሉ። ከነዚህ መካከል በግንባር ቀደምነት በእድሜ ጠገብነት የሚታወቀው የመስመስ ቅዱስ ሚካኤል ቤተ ክርስቲያን ነው። በሀዲያና ስልጤ ሀገረ ስብከት በጊቤ ወረዳ ካሉ አብያተ ክርስቲያናት መካከል አንዱ ነው። እጅግ ታሪካዊ የሆነ የዛሬ 3 ዓመት ገደማ ቤተ ክርስቲያኑ ከተመሰረተ 1000ኛ ዓመቱን አክብሯል። በደመቀ ሁኔታ ነው የተከበረው። ስለዚህ እድሜ ጠገብ ታሪካዊ ቤተ ክርስቲያን ነው። ስለ ቤተ ክርስቲያኑ አመጣጥ ወደ ኋላ ስንመለስ ከዚህ ከሰሜን ጎንደር አካባቢ ጭልጋ ግራርጌ ከሚባል ቦታ በዛ አካባቢ የሚኖሩ ካህናት ታቦተ ሕጉን ይዘው ወደዚህ ቦታ እንደመጡ ነው እንግዲህ በታሪኩ ላይ የምናገኘው። ከዛን ጊዜ ጀምሮ ከ1000 ዓመት ወይንም ከአንድ ሚሊኒየም በላይ በመልአኩ በቅዱስ ሚካኤል ስም የተሰራው የታነጸው ቤተ ክርስቲያን በደመቀ ሁኔታ እየተከበረ ይገኛል።
በሀዲያ ስልጤና ከንባታ ሀገረ ስብከት ዘመን ጠገብ ተብለው ከሚጠቀሱ አብያተ ክርስቲያናት መካከል አንዱና ዋነኛው የመስመስ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን ሲሆን በዚህ ሀገረ ስብከት በስፍራው የሚገኙ አባቶች ቀደምት መሆናቸውን የምንረዳበትም ነው በማለት መልአከ ሕይወት ቀሲስ ንጉሴ ባወቀ የሀዲያ ስልጤና ከንባታ ሀገረ ስብከት ዋና ስራ አስኪያጅ ስለ ቦታው ጥንታዊነት ገልጸውልናል።
እንግዲህ የመስመስ ቅዱስ ሚካኤል ቤተክርስቲያን ብፁዕ አባታችን አቡነ ሕርያቆስ 1000 ዓመቱ ሲከበር በቦታው ላይ ተገኝተው ያንን እድሜ ማስቆጠሩን ከመረጃ ጋር ብዙ ቅርሶች ያሉበት ደብር ነው። ይሄንን ባርከውታል። ለዚያም ተገኝተን በዓሉን አክብረናል። አንዱ የዚህ ደብር ትልቁ ነገር አባቶች በዚህ ሀገረ ስብከት ቀደምት መሆናቸው፣ በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሁሉ በፊት ከማንኛውም በፊት ቀድመው መጥተው ቦታውን ይዘው ታቦተ ሕጉን ከሩቅ ይዘው መጥተው በዚህ አካባቢ ምዕመናንን በማስተማር የቆዩ እንደሆነ የአካባቢው አባቶች እንደሚናገሩት ለዚያ ቦታ ብቻ ሳይሆን ለመስመስ ብቻ ሳይሆን ከመስመስና አጎራባች ለሆኑት አካባቢዎች በሙሉ አባቶች እዚያ ተቀምጠው ያስተምሩ እንደነበረ ያገለግሉ እንደነበረ የሚነገርበት ትልቅ ቤተክርስቲያን ነው።
በዚህ ቤተ ክርስቲያን ዙሪያ ብዙ ምዕመናን እንደነበሩና በተለይ በ1938 ዓመተ ምህረት በአዋጅ ሕዝበ ክርስቲያኑ በዚህ ቤተ ክርስቲያን ተጠርተው ክርስትና የተነሱበት ቅዱስ ስፍራ ሲሆን በተለይ በአሁኑ ሰዓት በሌላ የእምነት ተቋማት እየተወሰዱ መሆኑንና በአሁኑ ሰዓት ከ100 ያልበለጡ አባወራዎች የሚገኙበት በመሆኑ ሕዝበ ክርስቲያኑ ለዚህ ታሪካዊ ስፍራ በተቻለው መጠን ድጋፍ ማድረግ እንደሚገባው የደብሩ ዋና አስተዳዳሪ ርዕሰ አበው ቀሲስ በፍቃዱ ሱሊቶ አባታዊ መልእክታቸውን አስተላልፈዋል።
በዚህ መስመስ ቤተ ክርስቲያን ብዙ ምዕመናን ነበሩ። አሁን በጊዜው እየተሰበኩ እየቦታ እየሄዱ የክርስትና ሃይማኖት ያስተመራ አንደኛ ቤተ ክርስቲያን ስለሆነ ሁሉም ኢትዮጵያዊ ለዚህ ቦታ እጅ ቢዘረጋ ቢያግዝ እመኛለሁ።
በኩረ ትጉሃን ቀሲስ ዲላቦ ሂርቆ የወረዳው ዋና ስራ አስኪያጅ በበኩላቸው የዚህ ደብር ታሪክ በሀገረ ስብከቱም ሆነ በወረዳው ከሚገኙ አብያተ ክርስቲያናት ቀዳሚና ታሪካዊ ነው በማለት የቦታውን ጥንተ ታሪክ በዚህ መልኩ ገልጸውልናል።
መስመስ ማለት የቦታ ስም ነው። አዲስ አበባ እንዲህ ተብሎ እንደሚጠራ አይነት መስመስ ማለት የብሔሩ ስም ሳይሆን የቦታ ስም ነው። ህዝቡ ባሕረ ወርቅ መስመስ ከጎንደር ግራጌ አካባቢ ጭልጋ ከሚባል አውራጃ የዛሬ 1003 ዓመት በፊት ተነስቶ የመጣ ጽላተ ቅዱስ ሚካኤልን ይዞ የመጣ ሲሆን ከዛ በኋላ ግን አንድ ጽላት የቅዱስ ሚካኤል ጽላት ብቻ ስለነበረ ኋላ ደግሞ ምእመናኑ አንድ ጽላት ጥንታዊ ታሪክ ጥንታዊ ከመሆኑም የተነሳ መሆን የለበትም ብለው የባለወልድን ጽላት ደርበዋል። የመስመስ ደብረ ሳይል ባለወልድ ወቅዱስ ሚካኤል ቤተክርስቲያን ተብሎ ሁለት ጽላት ኖሮ ይከበራል።
ዜናዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር እንድትቆዩ እንጋብዛለን። ዜናውን ያቀረብኩላችሁ ዲያቆን ሙሉዓለም አስራት ነኝ። ጤና ይስጥልን።